በሰው ልጆች ታሪክ የአድዋ ድል በዓለም ላይ አዲስ ምዕራፍ የተከፈተበት እንደሆነ የታሪክ ድርሳናት ይመሰክራሉ። ይህንን ታላቅ የታሪክ ክስተት የኪነ ጥበብ ሰዎች በየመክሊቶቻቸው፣ የታሪክ ሊቃውንትም በጥናቶቻቸው አውስተውታል። በየዘመኑ በአሳሾችም ሆነ በአሜሪካና በአውሮፓ ጋዜጦች ላይም ተነግሮለታል። ምንም እንኳ የሚበቃ ሆኖ ባይገኝም በኢትዮጵያውያንም ሆነ በውጭ ሀገር የታሪክ ጸሐፍትም በብዙ ተተንትኗል። አድዋ የዓለምን አስተሳሰብ የቀየረ ድል በመሆኑ በዘመኑ የተጻፉ ጽሁፎችም ይህ ሀሳብ የሚንጸባረቅባቸው መሆናቸውን መምህር ባለቅኔ ደራሲና ጸሐፈ ተውኔት አያልነህ ሙላቱ ይገልጻሉ።
በፍጹም ማንም አያሸንፈውም። እንኳንስ የጥቁር ዘር ቀርቶ የነጭ ዘር ራሱ ድል አድራጊ ነው ተብሎ የሚጠራው ያ የጣሊያን መንግስት፣ የጣሊያን ኃይል ኢትዮጵያን ወሮ ዘመን አስገብሮ ማለት ይቻላል፣ በተለይ አፍሪካን አስገብሮ ያለ የነጭ ዘር ከአንድ ጥቁር ኋላ ቀር ብሎ ከሚያስባት ኢትዮጵያ ጋር ገጥሞ ይሄንን በድል መወጣት ማለት ለነጭ ሕዝብ ትልቅ ውርደት ተብሎ የሚቆጠር በመሆኑ ስነ ጽሁፋችን የሚያተኩረው በዚህ ላይ ነው።
ይህ ቀላል የማይባል ተጽዕኖም በአውሮፓውያኑ ላይ ያሳደረው ጫና ከፍተኛ ነበር። በጊዜው የተሸነፍነው በጥቁር ሳይሆን በነጭ ነው በማለት ይጽፉ እንደነበርና የአጼ ሚኒሊክን ፎቶግራፍ በሩሲያው ጠቅላይ ሚኒስተር ቀይረው እስከ ማውጣት ደርሰው እንደነበር መምህር አያልነህ ሙላቱ ይናገራሉ።
አሜሪካኖች በጋዜጣቸው ላይ ጥቁሮች ስለተነሱባቸው ለካ ጥቁር ድል ያደርጋል፣ ለካ ጥቁር ነጭ ያሸንፋል ብለው ሊነሱባቸው ስለሆነ እርግጥ በአድዋ ላይ ነጮች ተሸንፈዋል፣ ያሸነፋቸው ግን ነጭ ነው ብለው የሚኒሊክን መልክ ፎቶግራፍ ሰርዘው የሩሲያን ንጉስ ፎቶግራፍ ነበር ያወጡት ጋዜጣቸው። ይሄ በመረጃ የሚገኝ ነገር ነው። እዛ ድረስ ፈርተው የጥቁር መንቀስቀሻ ይሆንብናል ብለው የተጨነቁበት ጊዜ ነው። በጠቅላላ literature የጥቁር literature ም የኢትዮጵያን ስነ ጽሁፍ መሰረት ያደረገው በዚህ ታላቅ ድል ላይ ነው።
ሆኖም ድሉ በኢትዮጵያ ታሪክ ውስጥ ትልቅ ቦታ ቢሰጠውም በውጭ ሀገር ጸሐፊያን በተገለጸው ልክ ግን የኛ ሀገር ጸሐፍት እንዳልጻፉትም ይናገራሉ።
በኢትዮጵያ ስነ ጽሁፍ ውስጥ አድዋ ትልቅ ቦታ ይዞ የተገኘ፣ ብዙ ነገሮችም የተወሰኑ ስራዎችም የተሰሩ፣ የተባለውን ያህል ግን አልተጻፈም። ፈረንጅ ስለ አድዋ የጻፈውን ያህል እኛ ጽፈናል ማለት አንችልም። የጻፏቸው ስራዎች አሉ፣ ግን በእኔ እምነት አድዋ ክብር አግኝቶ ላቲን አሜሪካ ባሉ፣ በካሪቢያን ባሉ ጥቁሮች የተጻፈውን ያህል በእኛ ላይ፣ በእኛ ድርሰት ላይ፣ በእኛ ደራሲያን ላይ ጎልቶ ተጽፏል ማለት ከድሉ ታላቅነት ገናንነት አንጻር ሲገመገም በጣም ትንሽ ነው ብዬ ነው የማስበው።
ጸሐፊዎች ታሪኩን በተለያየ ሁኔታ እንደሚጽፉት የሚናገሩት ደግሞ የሁለተኛ ደረጃ ትምህርት ቤት የታሪክ መምህር የሆኑት በላይ ስጦታው ናቸው።
እንግዲህ ታሪኩን ሲጽፉ ደግሞ አንዳንዶቹ በእውነት ለሙያዊ ስነ ምግባር ታማኝነት ባለው መልኩ ጽፈውታል። አንዳንዶቹ የሌለ ትርክት የጻፉም አሉ። እነዚህ የተሳሳቱት በሁለት አይነት መንገድ ይታያሉ። አንዳንዶቹ አውቀው ጥፋቱ ጥፋት መሆኑን እያወቁ ሆን ብለው purposely የሐሰት ነገር ይጻፋሉ። አንዳንዶቹ ደግሞ መረጃ ስለሌላቸው፣ ሙያዊ እውቀትም ስለሌላቸው ከነዚህ ከሁለቱ ጉድለቶች አንጻር እንደዚሁ የተሳሳተ ነገር ይጻፋሉ። ከዚህ በተቃራኒ ደግሞ በሚያስገርም መልኩ እንደው አንዳንድ ጊዜ የኛ ታሪክ ጸሐፊዎች ያልጻፉትን የኛን ከልክ ያለፈ የጀግንነት ታሪክ የጻፉ የውጭ ጸሐፊዎች አሉ።
እነዚህ የታሪክ ጸሐፊዎች መጽሐፎቹን በአራት አይነት መንገድ እንደሚጽፏቸውም ይናገራሉ። የመጀመሪያዎቹ የሕይወት ታሪካቸውን ሲጽፉ እግረ መንገዳቸውን ታሪኩን የሚጽፉት ሲሆኑ፣ ሌሎቹ ደግሞ ከግል ፍላጎት በመነሳሳት እንደሚጽፉ ገልጸዋል።
ታሪካቸውን የሚጽፉ ሰዎች በዛ ታሪካቸውን ሲጽፉ እግረ መንገዳቸውን ታሪኩን ይጽፉታል። በዋሉበት ውሎ ያለውን ታሪክ አብረው ይገልጻሉ። ሁለተኛ ደግሞ ይሄ popular historian የሚባሉ አሉ። በአማርኛ እንግዲህ ህዝበኛ ታሪክ ጸሐፊዎች እንደማለት ነው። እነዚህ የታሪክ ባለሙያዎች አይደሉም። ትምህርት ቤት ገብተው ታሪክ የተማሩ ሳይሆኑ በነጻ ፍላጎታቸው ከሀገር ፍቅር በመነጨ ፍላጎት ታሪክ የጻፉ አሉ። ከነዚህ ለምሳሌ ተክለ ጻድቅ መኩሪያ፣ ገብረሕይወት ባይከዳኝ፣ ይልማ ደሬሳ፣ አለቃ ታዬ ገብረ ማርያም፣ አለቃ ተክለ ኢየሱስ ዋቅጅራ፣ እነዚህ ህዝበኛ ታሪክ ጸሐፊዎች የሚባሉ ናቸው። በሚገርም ሁኔታ ደግሞ ህዝቡ ጋር በብዛት የደረሰው የነሱ መጽሐፍት ነው።
ፖለቲከኞችም ለተለያዩ ዓላማዎች ታሪክን እንደሚጽፉ የገለጹት የታሪክ መምህሩ በላይ እነዚህ ጸሐፊያን የሚጽፏቸው መጽሐፍት ታሪክን ለመሰነድ ታስበው ሳይሆን በሆነ ዓላማ የሚጻፉ በመሆናቸው በተለይም ሕጻናት እንዲያነቡት አይመከርም ይላሉ።
ፖለቲካ ሰዎችም የገሌ ታሪክ፣ የእንዲህ ታሪክ፣ የኢትዮጵያ ታሪክም እያሉ ይጽፋሉ። ፖለቲከኛ የራሱን ደካማ ጎን አይናገርም፣ የሌላውን ጠንካራ ጎን አይናገርም። የፖለቲከኞቹ የታሪክ መጽሐፍ ለአንባቢያን በተለይ ደግሞ ለልጆች ይነበብ ተብሎ አይመከርም። ምክንያቱም one side የሆነ አንድ ገጽ ብቻ ግንዛቤ ይዘው ያድጉ አመለካከታቸው ሊመረዝ ይችላል። ልጆች ፖለቲከኞች መጽሐፍ አንብበው የተለየ አመለካከት ሊይዙ ይችላል።
እንዲሁም በከፍተኛ ትምህርት ተቋማት ሙያዊ እውቀት ይዘው በምርምር በመታገዝ የሚጽፉት ሲሆኑ፣ በዚህ መንገድ የተጻፉት መጽሐፍት ትክክለኛውን ታሪክ ለመረዳት ተመራጭ መሆናቸውንም ይናገራሉ።
በዩኒቨርሲቲ አልፈው የታሪክ አጻጻፍ ስነ ዘዴ ተምረው ሙያዊ እውቀት ይዘው የታሪክ መጽሐፍ የጻፉ ሰዎች አሉ። የታሪክ ምሁራን ይባላሉ። እነዚህ የጻፉት መጽሐፍ በተለይ ደግሞ በዩኒቨርሲቲ ታይቶ ታርሞ የተጻፈ መጽሐፍ ከሆነ አስፈላጊነቱ ተወዳዳሪ የለውም።
ትውልዱ ያለፈ ታሪኩን አውቆ አክብሮና ተምሮበት እንዲያልፍ ስነ ጽሁፍ የሚኖረው ሚና ላቅ ያለ ነው። ምንም እንኳ አድዋን ያክል ታላቅ ድል በሚገባው ልክ አለመገለጹ ክፍተት ቢሆንም፣ በትክክል ታሪኩን ሰንደው የያዙ መጽሐፍትን መርጦ በማንበብ በብዙ ማወቅ እንደሚቻል አመላክተዋል።